የእግዚአብሔር ቤተሰቦች፣ የእግዚአብሔር ወዳጆች፣ የዛሬ አስተንትኗችን የማቴዎስ ወንጌል ምዕራፍ 28 ከቁጥር 7 እስከ 20 ላይ ባለው የእግዚአብሔር ቃል ክፍል ላይ ይሆናል። እሱም አስተንትኗችን የተዘጋጀው የተልእኮን ቀን በማስመልከት ነው። በየዓመቱ በፈረንጆች October ሶስተኛው እሁድ ሁሌ የተልእኮ ቀን ይከበራል። በዓለም ላይ ያለችው ካቶሊክ ቤተ ክርስቲያን በአንድነት አንድ ላይ ለልኡካውያኖች ወይ ደግሞ ለሚስዮናውያኖች የምትጸልይበት ቀን ነው። ይህ ተልእኮ የተጀመረው በፖፕ ፒዮስ ስድስተኛ በፈረንጆች በ1926 ነው። የተልእኮ ቀን ዋና ዓላማው ምንድነው? የእግዚአብሔርን መንግስት እንድናስፋፋ፣ የእግዚአብሔርን ቃል ላልሰሙት እንድናሰማ፣ ለተቸገሩት ወገኖቻችን እንድንጸልይ፣ አብሮነታችንን እንድናሳይ ነው። የተሰጠንን ጸጋ እንዲሁም እድሉን ላላገኙት እንድናካፍል ነው። ፖፕ ፍራንቼስኮስ በዚህ ዓመት ለተልእኮ ቀን እንዲሆነን እንድናስተነትንበት፣ እንድንጸልይበት፣ እንድንኖርም ጭምር የሰጡን ያስቀመጡልን መሪ ቃል አለ። እሱም የተወሰደው ከሐዋርያት ሥራ ምዕራፍ 4 ቁጥር 20 ላይ ነው። እሱም እንዲህ ይላል፣ እኛ ያየነውን እና የሰማነውን ከመናገር ወደ ኋላ አንልም። ይህን ቃል የተናገሩት ጴጥሮስና ዮሐንስ ናቸው። ምክንያቱም ሞቶ ከሞት የተነሳውን ኢየሱስን ሲሰብኩት ነበረ። በስሙ አጋንንትን ሲያስወጡ፣ ለበሽተኞች ሲጸልዩ፣ ሲፈውሱ፣ ሲያስተምሩ ነበረ። ከዚያም የቤተ መቅደስ ጠባቂዎች፣ ካህናቶች እና ሳዱቃውያኖች አስጠነቀቋቸው። በኢየሱስ ስም ፈጽሞ ምንም ነገር እንዳያደርጉ አስጠነቀቋቸው። ግን ጴጥሮስና ዮሐንስም በዛ የሚያስፈራ ሁኔታ ውስጥ ሆነው፣ በዛ ጭንቀት ውስጥ ሆነው ነው ይሄን ቃል የተናገሩት። እኛ ያየነውንና የሰማነውን ከመናገር ወደ ኋላ አንልም ብሎ ያሉት። ፖፕ ፍራንቺስኮስ አክለውም እንዲህ ይሉናል፣ እግዚአብሔርን ለራሳችን ብቻ አድርገን እንዳንተው ያስተምሩናል። ከራሳችን ወጥተን ለሌሎች እንድናካፍል፣ የተሰጠንን ጸጋ ለሌሎች እንድናካፍል፣ የእግዚአብሔርን ቃል እንድንመሰክር ዛሬ ያስተምሩናል። የማቴዎስ ወንጌል ምዕራፍ 28 ከቁጥር 10 ትንሽ ከፍ ብለን ካነበብን የጌታችን ኢየሱስ ክርስቶስ ትንሣኤና የመላእክቶቹን ትእዛዝ እናገኛለን። ማርያም መግደላዊትና ሌላኛዋ ማርያም ኢየሱስን ፍለጋ ወደ መቃብሩ ሄዱ። እዛም የእግዚአብሔር መልአክ አገኛቸው። እናንተ ምን ትፈልጋላችሁ ከዚህ? እናንተ የምትፈልጉት እዚህ የለም እንዳለውም እንደተናገረውም ሄደዋል። ከእናንተ ቀድሞ ወደ ገሊላ ሄደዋል። ይልቁንስ ሄዳችሁ ለሌሎች ሰዎች ንገሩ ብለው ላካቸው። እነሱም በታላቅ ፍርሃትና ደስታ ተሞልተው መንገዳቸውን ቀጠሉ። መንገድ ላይ እየሄዱ እያሉ ሲፈልጉት የነበረውን ኢየሱስን አገኙት። ኢየሱስም ሲያገኛቸው ደስ ይበላችሁ ነው ያላቸው። ደስ ይበላችሁ። ምክንያቱም ኢየሱስ ከሞተባቸው በኋላ ፈርተው ነበረ፣ አዝነው ነበረ። ከዚህ በኋላ ምን እንሆናለን፣ ምን ያጋጥመናል ብለው ፈርተው ነበረ። ከዚያም ኢየሱስ ቀጥሎ እንዲህ አላቸው፣ አትፍሩ አላቸው። እነሱም እግሮቹ ላይ ወድቀው ሰገዱለት። አትፍሩ፣ ሄዳችሁ ለወንድሞቼ ወደ ገሊላ እንዲሄዱ እዛም እንድንገናኝ ንገሯቸው አላቸው። ከዚህ በላይ ተስፋን የሚሰጥ የሚያስደስት የሞተ ነገር ላይ ሕይወትን የሚዘራ ቃል የለም። ደስ ይበላችሁ፣ አትፍሩ። እንግዲህ እዚህ ጋር አንድ ትልቅ ነገር አለ ማየት ያለብን። ለመጀመሪያ ጊዜ ኢየሱስ ቀድሞ የታየው ለትሑታኖች ነው።
ራሳቸውን ዝቅ ዝቅ ለሚያደርጉት፣ እኛ አዋቂዎች ነን ብለው ራሳቸውን ለሚቆጥሩት አልተገለጠም። እነሱም እነማን ናቸው? ማርያም መግደላዊት እና ሌላኛዋ ማርያም ነበሩ። እንደውም ኢየሱስ ምን አደረገ? እነዚህ አዋቂዎች ነን ብለው ራሳቸውን የሚቆጥሩት ሄደው ከትሑታኖቹ እንዲማሩ የትንሣኤውን ምስጢር ከነሱ እንዲሰሙ አደረጋቸው። ለመጀመሪያ ጊዜ የትንሣኤን ደስታ የሰበኩት ሴቶች ናቸው። የትንሣኤው ምስጢር ቀድመው የተገለጠላቸው ለትሑታኖች ነበረ። ዛሬ ደግሞ እኔና እናንተ ነን እንደ ማርያም መግደላዊት ያየነውን እና የሰማነውን መመስከር ያለብን ሳንፈራ በድፍረት። ለዛም ነው በየዓመቱ ቤተ ክርስቲያን የተልእኮን ቀን የምታከብረው። ማቴዎስ ወንጌል እዛው ምዕራፍ ላይ ከቁጥር 11 እስከ 15 ካነበብን የትንሣኤው ምስጢር ወይም ደስታ የማያስደስታቸውን ሰዎች እናገኛቸዋለን። ምክንያቱም እውነቱን መደበቅ ስለሚፈልጉ፣ መሸነፋቸውን ስላወቁ፣ ሌሎች ሰዎች ደግሞ መሸነፋቸውን እንዲሰሙ ስለማይፈልጉ ብዙ ሀብታቸውን ያልሆነ ነገር ላይ የሚያውሉ ሰዎችን እናገኛቸዋለን። ዛሬ ለእኔና ለእናንተ ግን ይሄ እንደዚህ አይነት ድርጊት ትክክል እንዳልሆነ እግዚአብሔር በቃሉ ይነግረናል። ሀብታችንን፣ ገንዘባችንን ለቤተ ክርስቲያን አገልግሎት ብናውል፣ የተቸገሩ ወገኖቻችንን ብንረዳ እግዚአብሔር ጨምሮ ይሰጠናል፣ አብዝቶ ይባርከናል፣ ሕይወታችንን ቤታችንን ይባርክልናል። ከቁጥር 16 እስከ 17 ካነበብን ጌታችን ኢየሱስ ክርስቶስ እና ሐዋርያቶቹ በገሊላ ተገናኝተው ሲሰግዱለት እናገኛለን። እዛ ነው እንግዲህ ሐዋርያቶቹ አገልግሎታቸውን የተቀበሉት፣ ማንዴት የምንለውን፣ ወዴት እንደሚሄዱ ምን መስራት እንዳለባቸው እዛ ነው ያወቁት በገሊላ ላይ። ከቁጥር 18 ጀምሮ እስከ 20 ካነበብን ደግሞ ታላቁን ተልእኮ እናገኛለን። ኢየሱስም ደቀ መዛሙርቱ ወዳሉበት ቀርቦ እንዲህ አላቸው፣ ስልጣን ሁሉ በሰማይ እና በምድር ተሰጥቶኛል። ስለዚህ ሂዱና አሕዛቦቹን ሁሉ በአብ በወልድ እና በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት አድርጓቸው፣ ያዘዝኳቸውንም ሁሉ እንዲጠብቁ አስተምሯቸው። እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። ተልእኮ ማለት እዚህ ጋር ምን ማለት እንደሆነ በግልጽ ያስቀምጥልናል የእግዚአብሔር ቃል። ተልእኮ ማለት እግዚአብሔር በሰዎች መካከል መንግስቱን ለማስፋፋት የሚጠቀመው አንዱ መንገድ ነው። ለዛም ነው የተለያዩ ሰዎችን ጠርቶ ወደ ስራው የሚያሰማራቸው፣ ጠርቶ የሚልካቸው። የማርቆስ ወንጌል ምዕራፍ 16 ቁጥር 20 ላይ እንዲህ ይለናል፣ እነሱም ወጥተው በየስፍራው ሁሉ ሰበኩ፣ ጌታም ከነሱ ጋር ነበረ። ተልእኮ የፍቅር ስራ ነው። በቤተ ክርስቲያን ችላ የማይባል አገልግሎት ወይም ስራ ነው። በተለይም በዚህ በአሁኑ ጊዜ ብዙዎቹ በበሽታ፣ በጦርነት፣ በረሃብ የተጨነቁ ስላሉ ብዙዎች ናቸው የእኛን እርዳታ የሚፈልጉ፣ የእኛን ጸሎት የሚፈልጉ። ለዛ ነው የተልእኮን ቀን ማክበር ያስፈለገው። ተልእኮ ጸሎት ነው። ምክንያቱም በጸሎታችን ነው እግዚአብሔር የሰዎችን ልብ የሚነካው፣ የሰዎቹን ሕይወት የሚቀይረው፣ ወደ ቤታቸው የሚገባ በጸሎታችን ስለሆነ ነው። ተልእኮ ጸሎት ነው የምንለው። ጸሎት የእግዚአብሔር መንግስት ወደ ሰዎች ሕይወት ውስጥ የምናመጣበት አንዱ መንገድ ስለሆነ እኛ እንናገራለን፣ እንሰብካለን፣ ቃሉንም ለሰዎች እናነባለን። ግን ሰዎቹን ወደ ራሱ የሚያመጣ፣ የሰዎቹን ልብ የሚነካው እግዚአብሔር እራሱ ነው። እዚህ ጋ እስቲ ቆም ብለን ራሳችንን እንጠይቅ። ሚስዮናዊ ማን ነው? አገልጋይ ማን ነው? ሁሉም ሰው በጥምቀት የእግዚአብሔርን የልጅነት ስልጣን የተቀበለ ሁሉ ሚስዮናዊ ነው፣ የወንጌልም ባላደራ ጭምር። ስለዚህ የተጠመቀ ሰው ሁሉ ሚስዮናዊ ነው። ይሄ ማለት ደግሞ በነፃ የተሰጠንን ጸጋ በነፃ እንድንሰጥ ነው። በነፃ ለሌሎች እንድናካፍል ነው። ብፁዕ ዮሴፍ አለማኖ የኮንሶላታ ገዳም መስራች የሆኑት። የተልእኮ ሕይወት ጥሪ የእግዚአብሔር ድንቅ ስጦታ ነው። ሆኖም ግን እግዚአብሔርን ለሚወዱት ብቻ ነው ይላሉ። ምክንያቱም የማይወድ አያገለግልም፣ የማይወድ መልእክትን አያደርስም፣ የማይወድ አይላክም። እኛ የምንወደውን ሰው ነው የምናገለግለው፣ ለምንወደው ሰውም ነው መልእክት የምናደርሰው የምንላከው። እግዚአብሔርን ካልወደድን ማገልገል አንችልም ማለት ነው። ምክንያቱም የተልእኮ ሕይወት ጥሪ ምንጭ የሆነው ጌታችን ኢየሱስ ክርስቶስ ስለሆነ፣ ለዛም ነው የሐዋርያዊ ስራ ተካፋይ አድርጎ ወደ ዓለም የሚልከን። ዮሐንስ ወንጌል ምዕራፍ 17 ቁጥር 18 ላይ ካነበብን እንዲህ ይላል፣ ወደ ዓለም እንደላከኝ እንዲሁም እኔ ወደ ዓለም ላኳቸው። እግዚአብሔር አብ አንድ የሚወደው ልጁን ወደ ዓለም ላከ፣ የሰው ዘር ወዳለበት። በሰፈር ወይ ደግሞ በጂኦግራፊ አልከፋፈላቸውም። ወደ ዓለም ነው የላከው። ምክንያቱም ዓለምን ሊያድናት ስለሚፈልግ፣ ዓለምን የራሱ ማድረግ ስለሚፈልግ ነው። የማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ እንደዚህ ይላል፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረታት ስበኩ። የወንጌልን ብርሃን ለትውልድ እንድናስተላልፍ እንዲሁም ደግሞ የሚስዮናዊ ሕይወትን እንድንኖር ይጠራናል። ጌታችን ኢየሱስ ክርስቶስ ወደ ዓለም ሲልከን ብቻችንን አይደለም ይልከን። እኔ እስከ ዓለም ፍጻሜ ድረስ አብሬያችሁ ነኝ ብሎ ቃል ይገባልናል፣ እንዳንፈራ። ምክንያቱም ሰው በመሆናችን መጠን ልንፈራ እንችላለን። ብዙ ያላሰብነው በሕይወት ጉዟችን ፈተናዎች ሊያጋጥሙን ይችላሉ። እንዳንፈራም የሚያጽናናውን መንፈስ ቅዱስ ይልክልናል። መንፈስ ቅዱስ ሁሌ ከኛ ጋር እንደሆነ በቃሉ ይነግረናል። ሐዋርያቶቹ እንኳ ፈርተው ነበረ። ኢየሱስ ሲሞትባቸው ፈርተው ነበረ። ምን እንሆናለን ከዚህ በኋላ ብለው ተስፋ ቆርጠው ፈርተው ነበረ። ግን በመንፈስ ቅዱስ ከተሞሉ በኋላ በድፍረት ትንሣኤውን መመስከር ጀመሩ። እግዚአብሔር እኛን እንደ መሳሪያ አድርጎ ነው የሚጠቀመን መንግስቱን ለማስፋፋት። የእኛ ስራ አንድ ቢኖር ያየነውን እና የሰማነውን መመስከር ነው። ጌታችን ኢየሱስ ክርስቶስ ሐዋርያቶቹን ወደ ዓለም ሲልካቸው በምድር ላይ የነበረውን የአባቱን ተልእኮ ከጨረሰ በኋላ ነው። ምክንያቱም እሱ የጀመረውን ስራ፣ እሱ የጀመረውን የተልእኮ ስራ እኛ እንድንቀጥል ስለሚፈልግ፣ በሰዎች መካከል መንግስቱን እንድናስፋፋ፣ የእግዚአብሔርን ፍቅር እና ይቅር ባይነቱን እንድንሰብክ ነው። ባጭሩ የትንሣኤውን ምስጢር ለፍጥረታት እንድናውጅ ነው። እቺ ዓለም የዳነችው በትንሣኤው ስለሆነ ትንሣኤው ደግሞ የደስታችን የሰላማችን ምንጭ ነው። ለዛም ነው ቤተ ክርስቲያን በየዓመቱ የተልእኮን ቀን የምታከብረው። ተልእኮ አገልግሎት ነው። ተልእኮ ማለት የፍቅር ስራ ነው። ተልእኮ የእግዚአብሔር ድንቅ ስጦታ ነው ካልን ማን ነው አገልጋይ? ማን ነው የሚላክ? ወዴት ነን የምንላከው? ወዴት ነው የምንላከው? ራሳችንን እንጠይቅ። መጀመሪያ ላይ እንዳልኩት የተጠመቀ ሰው ሁሉ አገልጋይ ነው። የወንጌል ባላደራ አለበት። በተጠራንበት ቦታ ላይ ሆነን ቤተ ክርስቲያንን እንድናገለግል ሁላችንም ተጠርተናል። የግድ ካህናቶች ወይ ደግሞ ሲስተሮች ብቻ አይደሉም አገልጋዮች ብለን የምንጠራቸው። ያየነውን እና የሰማነውን ለመናገር ሁላችንም ተጠርተናል። ሁሉም ክርስቲያን የክርስቶስ አካል በመሆናችን በተሰጠን ጸጋ መሰረት የየድርሻችንን እንድንወጣ እግዚአብሔር ጸጋውን ያብዛልን።